ቤተሰቦቻችን እንኳን ለሰሙነ ሕማማት ሳምንት አደረሳችሁ። ቅድስት ቤተክርስቲያናችን እንግዲህ በዚህ ሳምንት ከምእመናን ጋር በመሆን የክርስቶስን ስቃይና መከራ የምታስብበት ሳምንት ነው። እኛም እንግዲህ ሕዝበ ምእመኑ እንዴት እያሳለፈ ነው የሚለውን አንዳንድ ቦታዎች ላይ ተገኝተን ለመጠየቅ
እሺ፣ እግዚአብሔር ይስጥልን። እንግዲህ አሁን ያለንበት ሰሞን ያው እንደሚታወቀው ሰሞነ ሕማማት ይባላል። ይሄ ሳምንት በልዩ ሁኔታ ቤተክርስቲያናችን በሰራችልን ስርዓት የጌታችን መድኃኒታችን ኢየሱስ ክርስቶስን ስለኛ ስለ ሰው ልጆች ብሎ የተቀበለውን መከራውን ሕማሙን የምናስብበት ሳምንት ነው። በእነዚህ ሳምንት ውስጥ ቤተክርስቲያናችን በልዩ ሁኔታ እያንዳንዱን ዕለታት ስያሜ ሰጥታቸዋለች። የመጀመሪያው ዕለት ያው ከሆሳና ነው የሚጀምረው። ያው እንደምናውቀው የመጀመሪያው እሁድ ሆሳና ነው። ከሆሳና እንደምናውቀው ጌታችን በአህያና በውርንጭላይቱ ላይ ተጭኖ ወደ ቤተ መቅደስ የገባበትን ያመሰገኑበትን እንዲሁም ቤተ መቅደሱን ያጸዳበትንም ዕለት የምናስብበት ነው። ከዛ ሰኞ አለ። ሰኞ ዕለት መርገመ በለስ ይባላል። ጌታችን እንደተራበ ሊመገብም ወደ አንዲት በለስ እንደሄደ በበለሲቱም ላይ ፍሬን እንዳጣባት በዚህም ጊዜ መርገም ያችን በለስ እንደረገማት እንድትደርቅ እንደረገማት ነው። ለጊዜው በለስ የተባለው ያው የአንድ እጽዋት ቢሆንም መዳረሻው ግን እኛን ምእመናንን ፍሬ ያጣብንን ሕይወት ያጣብንን ክርስቲያኖችን የሚመለከት ነው።
ምንም ጥያቄ የለውም። ለክርስቲያኖች ለኛ የተለየ ሳምንት ነው። ቅዱስም ሳምንት ተብሎ ይሰየማል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማሙን እንትን የምንመስልበት በተለያየ መንገድ የምንዘክርበት ሳምንት እንደመሆኑ መጠን እንደ ማንኛውም ክርስቲያን ቤተክርስቲያን ተገኝቼ ያለውን ነገር በስግደት በጸሎት እያሳለፍኩኝ ነው ማለት ነው።
እና እስካሁን የቆየነው በጾም ላይ ነው። አሁንም የምንጾመው ጾም ነው፣ ግን የተለየ ጾም ጠቅላላ ምንጊዜ የሚመከር የሰው ልጅ አስሩን ህዋሳት አስገዝቶ ፈቃደ ስጋውን ለፈቃደ ነፍሱ አስገዝቶ መኖር እንዳለበት ይነገራል። እንማራለን። የተማርነውንም ለማድረግ እየሞከርነ እግዚአብሔርን በጸሎት ፈቃዱ እየጠየቅነ ቆይተናል።
ጊዜ ይሰጠናል፣ እንድናብብ እንድናፈራ ጊዜ ይሰጠናል። ነገር ግን ያ ፍሬ ከታጣብን ያ ጊዜው ሲደርስ ግን በእኛ ላይ እግዚአብሔር አምላካችን ፍርዱን ቁጣውን ማምጣቱ ደግሞ አይቀርም ማለት ነው። ስለዚህ ይህን የምናስብበት አስበንም ይቅርታውና ቸርነቱ የምንለምንበት ነው። ሁለተኛ ሌላኛው ሶስተኛው ቀን እንግዲህ ማክሰኞ፣ ዕለተ ማክሰኞ ደግሞ የትምህርት ቀን ወይም ደግሞ የጥያቄ ቀን ይባላል። ጌታችን በዚህ ዕለት ስለማስተማሩ፣ ስለጠየቁት ጥያቄ፣ ስለ እርሱ ስለ መንግስቱ የጠየቁትን ጥያቄ የመለሰበት የነገረበት ስለሆነ የጥያቄ ቀን ብላ ቤተክርስቲያናችን ታነሳለች። ይህንን በማሰብ እኛም በማማቱ ምሕረቱን ቸርነቱን እንዲያደርግልን ሁልጊዜ የምንለምንበት ዕለት ነው። ሶስተኛው ዕለተ ረቡዕ ነው። ዕለተ ረቡዕ እንደምናውቀው ምክረ አይሁድ በመባል ይታወቃል። በዚህች ዕለት ከሁሉ በላይ የምትታወቅበት አይሁድ ጌታችንን ለመስቀል ሰቅሎም ለመግደል የወሰኑባት የመጨረሻዋ ቀን ናት። ይቺ እሮብ በዚች ቀን ነው አይሁድ ምክራቸውን የጨረሱ። በቃ እሱን በሞት ማስወገድ አለብን ብለው የመጨረሻ ውሳኔያቸውን ያሳለፉባት ዕለት በመሆኗ ነው ምክረ አይሁድ የተባለችው።
ያው ሕማማት ከስሙም ከቃሉ እንደምንረዳው የኢየሱስ ክርስቶስን ሕማሙንና መከራውን የምናስብበት ወቅት ስለሆነ የምናገኘውም ደግሞ በዓመት አንድ ጊዜ ነው። በትንሣኤ ተነስቶ በአዲስ የኛን ሞታችን የሞተበትን ለኛ ሲል የተገረፈበትን የተንገላታበትን የቆሰለበትን ወቅት የምናስብበት ስለሆነ የተለየ ያደርገዋል። እኛም ይሄንን ወቅት ስናስብ በተመስጦ ሆነን የእሱን ሕማም ስቃዩን ወደ ራሳችን እያመጣን ማሰብ የሚገባን ወቅት ነው። ያው እንደሚታወቀው ቤተክርስቲያንም ይሄንን ጊዜ በተለየ ስርዓት ነው የምታከብረው። በዛ ሁኔታ ያው በምንችለው ጠዋት እየመጣ በሚሰገድበትም ሰዓት እየሰገድን እግዚአብሔር በፈቀደ መልኩ እየሄድን ነው። ያው እንዲህ ነው።
አሁን ግን ደግሞ ይችን ሳምንት ፍጹም የሰው ልጅ በቃ የፈጣሪ መከራውን፣ ስቃዩን፣ ግርፋቱን እያሰበ ከጥሉላት ምግብ ፈጽሞ በመከልከል ማለት ነው። እስካሁንም ተከልክለናል። አሁንም ደግሞ እስካሁንም ስንበለው ከነበረው አባቶቻችን እንደነገሩን ማለት ነው፣ ወጥ የተለያየ አይነት ምግብ ያሉትን ሳይሆን በአንድ አይነት ምግብ እንዲሁም ጨው በማድረግ ማለት ነውና እሱን እየተመገብነ ፍጹም ውሃ ብቻ በመጠጣትና መሬት ላይ ወድቀን የእግዚአብሔርን ምሕረቱን ቸርነቱን ለኛ የፈጸመልንን በማሰብ ከአልጋ ወረድ ብለን ፈጽሞ ባለትዳሮችም በአልጋ ላይ ምንም አይነት ነገር ይቅርና ከአልጋቸው ወርደው፣ አዎ እሱ ጀርባውን ለግርፋት ነው የሰጠው አይደለኛ ብሎ፣ ስለዚህ እኛም ምንጣፍን ባለመጠቀም ከመሬት እየተኛን አዎ ፈጣሪን ምሕረቱን ቸርነቱን መጠየቅ እንዳለብን ሁልጊዜ የሚነገረን ነው።
ጌታችን በዚህ ቀን በደል ኑሮበት ኃጢአት ኑሮበት አይደለም። ስለኛ በደል ስለኛ ክፋት የኛን በደል የኛን መርገም ያስወግድልን ዘንድ ከሞት ባርነት ነፃ ያወጣን ዘንድ ነውና በደል የሌለበት አምላክ በሞት ሞት ይፈረድበት ዘንድ የወሰኑበት ዕለት ነው። ይህንን አስበን ቸርነቱና ምሕረቱን እንዲልክልን ስለኛ ብሎ የተቀበለውን ሕማማችንን እያሰብን ሕማሙን እያሰብን ይቅርታ የምንጠይቅበት ዕለታችን ነው። ከዛ ቀጥሎ የምናገኘው ጸሎተ ሐሙስ ወይም ደግሞ ምሴተ ሐሙስ የምንለው ቀን ነው። በዚህ ቀን እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ታላቁን የድነታችንን ምስጢር የሆነውን ምስጢረ ቁርባንን ስርዓት የሰራልን ዕለት ነው። በአልዓዛር እናት ቤት በማርያም ቤት ተገኝቶ በሐሙስ ዕለት በዛ ቦታ ላይ ፋሲካን እንዲያዘጋጁ አዞ ከሐዋርያቱ ጋር ተሰብስቦ ፋሲካን ያደረገበት ዕለት ነው። በዚህም እንደሚነገረው ህብስቱን ቆርሶ ይሄ ስለ እናንተ የሚቆረሰው ስጋዬ ነው፣ ጽዋውንም ቀርቶ ይሄ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው፣ ከሱም ብሉ ጠጡ ብሎ የሰጣቸውና ምስጢረ ቁርባን የመሰረተበት ዕለት ነው። ከዛም ባሻገር የጸሎትም ዕለት ነው። ጌታችን በዛን ሌሊት ስለኛ በደልና ኃጢአት ጸሎትን የጸለየበት፣ መጸለይ እንዴት መጸለይም እንዳለብን አርአያ የሆነ ሆኖ ያሳየበትም ዕለት ነው። ያችም ዕለት ጌታችን ተላልፎ በይሁዳ አማካኝነት የተሰጠበትና የመከራው ጅማሬ የሚሆነችበት ዕለት ናት ይቺ ምሴተ ሐሙስና ይህንን በማሰብ ስለተደረገልን ነገር በማሰብ ቤተክርስቲያናችን በሕማምም በቅዳሴ የምታከብረው ዕለት ነው።
በተለይ በዚህን ሰዓት ደግሞ ቤተክርስቲያን ሕዝበ ክርስቲያኑ በፈተና ላይ ነው ያለ ነው። ስለዚህ እግዚአብሔር አምላክ ፈተናዎችን በማምጣት ሕዝበ ክርስቲያኑን የራሱ ጠንካራ ሕዝብ ሊያደርግ እንደሆነ ይህንን በማሰብ ይህንን እንደ ጥሩ እድል በማድረግ በመጠቀም ሕዝበ ክርስቲያኑ ይህንን ሳምንት ከፈጣሪ ምሕረት ቸርነት የሚያገኝበት መሆኑን አስቦ በጣም ከነበረው መጠንከርና መትጋት አለብን። ሚጦ ለአዕይንትየ ከመ ኢይርአያ ከንቱ ይላል ቅዱስ ዳዊት። እንግዲህ አይኖቻችንን መጀመሪያ እንደተናገርኩት ማለት ነው ከምንም ነገር በቃ ጠቅላላ ሕዋሳቶቻችን በመቆጣጠር ከመንገድ እስከ ቤተ ክርስቲያን እስከምንገባ ድረስ ማንነታችንን አውቀን ከዚያ በኋላ ቤተ ክርስቲያን ቤተ መቅደሱ ባለመውጣት ጠቅላላ ስርዓቱ እስከሚያልቅ ድረስ ጽሙድ እንደ በሬ ቅኑት እንደ ገበሬ ይላሉ አባቶቻችን። ይህንን ማድረግ ግዴታ።
አርብ እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል በገባለት መሰረት ከ5 ቀን ተኩል በኋላ አድንሃለሁ ብሎ ለአዳም ቃል እንደገባለት 5 ቀን ተኩል ተብላ የተነገረችው እቺ ዕለተ አርብ ናትና በዕለተ አርብ ጌታችን ስለኛ ሰው ለሁላችን ብሎ መከራን የተቀበለበት፣ ስጋው የተቆረሰበት፣ ደሙ የፈሰሰበት፣ እነዛን ሕማማት ሁሉ የተቀበለበት፣ በመስቀል ላይ ተሰቅሎ ስለኛ ብሎ ራሱን ለሞት የሰጠበት ዕለት ናት እና ይቺ የድነታችን ቀን ናት፣ ሕማም ናት፣ መከራ ናት። የእሱን መከራና ስቃይ እናስባለን። በሱ መከራና ሕማም የኛ ሕማምና መከራ እንደተወገደልን እናስባለን። በዛውም ደግሞ የድነታችን ቀን ናት፣ ልዩ ቀናችን ናት ይቺ ዕለተ አርብና እሷንም እያሰብን በቤተክርስቲያናችን በስግደት የምናሳልፍበት ዕለት ነው ማለት ነው። ስለዚህ ሕማሙን ሞቱን የምናስብበት ዕለት ነው።
ምንም ጥያቄ የለውም። እንደ ሀገር ያለብን ነገር ብዙ ችግሮች አሉ። እሱም ብቻ ሳይሆን ያው አንዱ ፈተና ሆኖ እንደ ክርስቲያን ደግሞ የምንፈተንበት በየዕለት የምንፈተንበት እንትን ፈተና አለ። ያው እንደ ክርስቲያን የተለየ እንትን አይኖረንም ማለት ነው እና እንደ ሀገር ለሀገራችን ለኢትዮጵያ መጸለይ፣ እንደ ክርስቲያን ደግሞ በዲያብሎስ በተለያየ መንገድ ለእኛ ለሚቀርብልን ፈተና እንትን እንዲሆን ዘንድ በጸሎትና በስግደት ዝግጆች መሆን አለብን ብዬ አስባለሁ።
እህትና ወንድም ያድርገን፣ አያከፋፍለን፣ እግዚአብሔር በቃ ይበለን፣ ጅራፉን ያንሳልን መድኃኔዓለም። እሱን እየጠየቅነው ነው ባለኝ እንትን ነው የምለው እኔ።
እና ሰላም ያምጣልን መድኃኔዓለም፣ እሱን ነው የምለው።
በዚህ ሳምንት እንደ ሀገራችን አሁን ሀገራችን ያለችበት ሁኔታ የሚታወቅ ነው። በጣም አስቸጋሪ ጊዜ ላይ ነው ያለነው። ያንን ደግሞ ከልብ ሆነን ከውስጥ ከላይ ሳይሆን በመምሰል ሳይሆን ሆኖ ሆኖ ወደ እግዚአብሔር ልባችን ቀርቦ የተሻለ ጊዜ እንዲመጣልን እውነተኛ መመለስ ተመልሰን ውስጣችን ተሰብሮ ሀገራችን ሰላም ሆኖ ከምንሰማው ከምናየው ክፉ ነገር ወጥተን ወደ መልካም ነገር የምንሄድበት ጊዜ እንዲያደርግልን የእግዚአብሔር ፈቃዱ እንዲሆን።
ያው ተገረፋ ህዝቡ በዱርም በገደልም በውጭም ቤትም ያለው ተገረፈ። እንደ ዘንድሮ ጸሎት፣ እንደ ዘንድሮ ምህላ፣ እንደ ዘንድሮ ለቅሶ እንባ በመጀመሪያም ቢኖር ኖሮ አገር ሰላም ትሆን ነበር። ግን ልቦና የለንም። ከተገረፍን በኋላ ሆነ። አሁንም በቃ ይበለን፣ ጅራፉን ያንሳልን መድኃኔዓለም ይስማ። ስላላስቻለኝ ነው እምባዬ እንትን የሚለው። እንግዲህ ይለመነን እሱ መድኃኔዓለም በቃ ይበለን።
እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ አጠቃላይ እንደ ዓለም ካለንበት መከራ፣ ጭንቀት፣ ሐዘን ከብዙ ውጥረቶች አንጻር ይህንን የሕማማት የሰሞነ ሕማማት ጊዜ ቤተክርስቲያን በሰራችው ስርዓት መሰረት የጌታን ሕማም እያሰብን በሱ ሕማም አሁንም ያለንበትም ሕማማችን እንዲያስወግድልን፣ ምሕረቱና ቸርነቱ እንዲሰጠን፣ ተስፋ የምናረጋትን ነገር ሁሉ እንዲሰጠን በጾም፣ በልመና፣ በስግደት ከሁሉ ነገር ከብዙ ሀሳቦቻችንና ስጋዊ ስራዎቻችን ተቆጥበን በቤተ ክርስቲያን በመስገድ፣ በመጸለይ፣ በመለመን አጥብቆ ረጅሙን ጊዜያችንን በቤተ ክርስቲያን በማሳለፍ በትጋት በሕማም መከራና ችግሮችን በመጋፈጥ ምሕረትን በመለመን ብናሳልፈው እግዚአብሔር ደግሞ ቸር አምላክ ነው። በቸርነቱ ይምረናል፣ ሰላምንም ይሰጠናልና ያንን ብናደርግ በዛ አድርገን የትንሣኤውን ብርሃን ብንቀበል ጥሩ ነው ብዬ አስባለሁ።
ውድ ቤተሰቦቻችን፣ ህዝበ ክርስቲያኑ ይህንን ሳምንት እንዴት እያሳለፈ እንደሚገኝ በተወሰነ መልኩ ለመቃኘት ሞክረናል። እግዚአብሔር አምላክ ቀሪዎቹንም የሰሞነ ሕማማት ቀናት በሰላም እንዲያስፈጽመን እንመኛለን። ተዋሕዶ ሚዲያ ማዕከል ሰሞነ ሕማማትን የተመለከቱ እጅግ ልዩ መርሃ ግብሮችን ወደ እናንተ የሚያስተላልፍ ይሆናል። እንዲሁም ደግሞ ትንሣኤን በዓል የሚመለከት ልዩ መርሃ ግብር ይዞ ወደ እናንተ ይቀርባል። እስከ ሳምንት መልካም ሳምንት ይሆንልን።